እሁድ እንደገና።
እሁድ እንደገና።
እሁድ እንደገና።
ከሸገር ኤፍኤም 102.1 ጋር በመተባበር በታዱማር ማስታወቂያ ድርጅት አስተባባሪነት ከረፋዱ 4 ሰዓት እስከ 6 ሰዓት የሚተላለፍ የ2 ሰዓት ፕሮግራም እሁድ እንደገና።
እንኳን የአዲስ ወር መጀመሪያ ግንቦት 1 9ኛ ወር 2002 አደረሳችሁ ይላል የእሁድ እንደገና ዝግጅት በሸገር 102.1። የክብር ስፖንሰሩ ሚሪንዳ፣ ፔፕሲ፣ ሰቨን አፕ፣ ሚሪንዳ ቶኒክ፣ ሚሪንዳ አፕል፣ ኩል ውሃ አምራቹ ሞሃ። በዋና አዘጋጁ በእኔ በታደሰ ሙሉነህ በኩል የከበረ ሰላምታውን ያቀርባል። መልካም የግንቦት ወር ይሁንላችሁ።
ትናንትና ማታ በደጅሽ አልፌ ልቤን ትቼ መጣሁ ሳምባዬን ታቅፌ። ምነው ባደረገኝ የደጅሽን አፈር አንቺ ስትረግጪኝ እኔ እንድንፈራፈር፣ እኔ እንድንፈራፈር። ሄደች አሉ ከቤት በላይ አይኗ ሰላይ ከጥንት ነው ከመሰረቱ ፍን ፍን ይወዳል ቤቱ። ከመልእክተኛው አለው ገደቢስ የለችም ይለኛል ከደጇ ሳይደርስ፣ ከደጇ ሳይደርስ። በስማም በስማም አልኩኝ ሰይጣኑን ፈርቼ ብዙ የለመድኩት ብቻዬን ቀርቼ፣ ብቻዬን ቀርቼ። አወይኔ ወይኔ ወይኔ ዘንድሮ ካንቺ መለየት ሆነብኝ ሮሮ፣ ሆነብኝ ሮሮ፣ ሆነብኝ ሮሮ። እኔ ራሴን አሞኝ ተኝቼ ባልጋ ወዴት ትሄጃለሽ ሞት ሽረቴን ሳታይ? ታመሽ ታምሜያለሁ ሲያቅሙሽ እንደሞታኝ ስትሞች ግን አልሞትም ደሃው ምን በወጣኝ፣ ደሃው ምን በወጣኝ። ሄደች አሉ ከቤቴ በላይ አይኗ ሰላይ ሄደች አሉ ከራጋራውን ነፋሻውን። ትላንትና ማታ በደጅሽ አልፌ ልቤን ትቼ መጣሁ ሳምባዬን ታቅፌ። ምነው ባደረገኝ የደጅሽን አፈር ስትረግጭኝ እኔ እንድንፈራፈር እኔ እንድንፈራፈር ሄደች አሎ ከቤቴ በላይ አይኗ ሳላይ ከጥንት ነው ከመሰረቱ ፍንፍን ይወዳል ቤቱ ከመልእክተኛው አለው ገደቢስ የለችም ይለኛል ከደጇ ሳይደርስ ከደጇ ሳይደርስ እኔ ራሴን አሞኝ ተኝቼ ባልጋ ላይ ወዴት ትሄጃለሽ ሞት ሽረቴን ሳታይ ሞት ሽረቴን ሳታይ ታመሽ ታምሜያለሁ ሲያግሙሽም ደሞጣኝ ስትሞች ግን አልሞትም ዳው ምን በወጣኝ ድሃው ምን በወጣኝ ዳው ምን በወጣኝ ኦ ኦ ኦ ኦ ኦ።
የሚቀጥለውን እንግዳችንን ታውቁታላችሁ ብለን በግምት ሳይሆን በእርግጡ መናገር እንችላለን። ከመገናኛ ዘዴዎች ውስጥ ነው። ከኢትዮጵያ ቴሌቪዥን ጌጡ ተመስገን ይባላል። አብረን እንቆይ።
እንግዲህ ጌጡ ተመስገን በኢትዮጵያ ሬዲዮና ቴሌቪዥን ድርጅት ውስጥ እሰራለሁኝ። ስሰራ ግን ተመልካቾች ከኔ የበለጠ እውቀትና ልምድ አላቸው። እኔ ደግሞ ተማሪ ጋዜጠኝነቴን በይፋ አውጄ ፕሮግራምን የምሰራ ጋዜጠኛ ነኝ።
ልክ ነህ። ከአንተ የተሻሉም ያዳምጠዋል ማለት ነው።
በእውነት ነው።
ስንት ጊዜ ሆነ አንተ ይህን ስራ ከጀመርክ?
እንግዲህ ኢትዮጵያ ሬዲዮና ቴሌቪዥን ድርጅት ውስጥ 4 ዓመት ሆኖኛል። ከዛ በፊት ግን በተለያዩ በኢትዮጵያ ሬዲዮም በተለይ ቅዳሜ መዝናኛ የአጫጭር የሬዲዮ ድራማዎችን በመጻፍ እሳተፍ ነበረ። እንዲሁም ደግሞ በተለያዩ ጋዜጦችና መጽሔቶች ላይ እንደዚሁ ማህበራዊ critics ኦችን እሰራ ነበር።
ለእኛም ትጠቅማለህ ማለት ነው ወደፊት በዚህ መንገድ ከሄድክ።
ጋዜጠኛ ጌጡ ተመስገን አንድ የውጭ ጣቢያ መርጦት ወደ ውጭ ይዞት ሄዶ ነበር የሚባል ነገር ሰምቻለሁ።
በስራው።
በስራው።
የፈረንሳይ ቴሌቪዥን ጣቢያ አዲስ አበባ መጥተው ቤት ለቤት በመሄድ የኢትዮጵያ ቴሌቪዥንን ፕሮግራሞች ለተመልካቹ መጠይቅ በማቅረብ ጋዜጠኛ እንዲመርጡ አድርገው ነበርና ለሚከታተሉት ጥያቄ አቅርበው ነበረ። በዛም መሰረት ተመልካቹ ጌጡ በሚሰራቸው ፕሮግራሞች የፕሮግራሞቹ ይዘትና ጥልቀት አየር ላይ ይዞት በሚቀርበው ነገር ያስታውቃሉ። ባለ ንስሩ አይን ጋዜጠኛ በሚል እኔን መረጡኝ። በዛ መሰረት ጋዜጠኛዋም "Journalist with an eagle eye" በሚል
ያው በንስር አይኑ ነው።
ባለ ንስሩ አይን ጋዜጠኛ በሚል ወደ አውሮፓ እንድጓዝ ሆንኩኝ። ጀርመን፣ ጣሊያን፣ ፈረንሳይና ቤልጅየም ጎብኝቼ ወደ ሀገር የመጣሁኝ። ከዛም ያገኘሁት ነገር ምንድን ነው? ምዕራባውያን ይተቹናል። የአፍሪካ ሀብት አልተመነዘረም፣ የኢትዮጵያ ሀብት አልተመነዘረም። ስለዚህ
አንተም ከዚህ ስትሄድ ንስር አይንህን ይዘህ ነበር የሄድከው።
አዎ፣ እና ያንን ሀብት ለመመንዘር የማንቂያ ደውሎችን ጋዜጠኞች ማሰማት ይኖርባቸዋል። ህብረተሰቡን መቀስቀስ ይኖርባቸዋል። ከዛ የአፍሪካን ሀብት በመመንዘር በተለይ በባህልና ቱሪዝም የተሻለ የኢኮኖሚ መሰረት መጣል የምትችሉበት ያልተበላ ሀብት አላችሁ የሚለውን መልእክት ይዤ ነው ወደ ሀገር ቤት የተመለስኩት።
መጥተህ ታዲያ ምን አደረግክ አንተ?
የተለያዩ ተቋማቶችን ያንኳኳሁበት ጉዳይ አለ። አዲስ አበባ የአፍሪካ መቀመጫ ናት። የአፍሪካ መቀመጫነቷን ለማሳየት ከቤልጅየም ኮፒ አድርጌ ያመጣሁት ነገር አለ። አሁን ቤልጅየም ሲኬድ ብራስልስ ከተማ ሲደረስ እንኳን ወደ አውሮፓ ርዕሰ ከተማ በደህና መጣችሁ ብለው ነው ከዛ ብራስልስ ከተማን የሚጠሩት። እኛም ኢትዮጵያውያን የአፍሪካ እንግዶቻችን ሲመጡ፣ ከሌላ ዓለማትም ሲመጡ እንኳን ወደ አፍሪካ መዲና አዲስ አበባ በሰላም መጣችሁ ብለን የአፍሪካ መዲና መሆናችንን ማወጅ ይኖርብናል። ሁሉም ሰው እኮ የሀገሩና የሕዝቡ አምባሳደርም ነው። ጋሽ ታደሰ ሙሉነህ የሀገርና የሕዝቡ ወታደር ነው። ብዕር የጨበጠ ወታደር። በማንኛውም ሙያ ውስጥም ያለ ሰው የሀገርና የሕዝቡ ወታደር ነው። ለሀገርና ለሕዝብ የቆመ ወታደር። ስለዚህ ሀገራዊ መልእክተኞች፣ የሀገሩ አምባሳደር ሆኖ ሁሉም ሀገሩን ሕዝቡን ማስተዋወቅ ይጠበቅበታል።
የት የት ደርሰን የመጣው ማለት ነው? በጥቅሉ አንድ አድማጭ ቢያውቀው።
የሄድኩባቸው አራት የአውሮፓ ሀገሮች ናቸው። ጀርመን፣ ጣሊያን፣ ፈረንሳይና ቤልጅየም ናቸው።
የፈረንሳይ ቴሌቪዥን ጣቢያ የእሱን ስራ በፈረንሳይኛ ተተርጉመው ሶስት ስራዎች ቀርበውለታል።
ሶስቱ ከሰራኋቸው አገር ቤት እያለሁ የሰራኋቸው ዘጋቢ ፊልሞች ናቸው። Documentary የምንላቸው እዚህ ማለት ነው። አንደኛው ምንድን ነው? የአገሬ ገበሬ የሚል ነው። የአገሬ ገበሬ በምንጃር ሸንኮራ ሆኖ የአንድ ኢትዮጵያዊ ገበሬ የአንድ ቀን ውሎ የሚያሳይ ነው። እዛ ላይ ምን አለ? በጣም አግራሞት የሚያጭር መልስ የመለሰልኝ ገበሬ አለ። የሀገራችን ድህነትን ለማጥፋት ምን መፍትሄዎችን ትጠቁመኛለህ ብዬ ለጠየኩት ጥያቄ ጠንክረን ከሰራን የኢትዮጵያ ድህነት አንድ ሱሪ አይጨርስም።
አንድ ሱሪ።
አንድ ሱሪ አይጨርስም ጠንክረን ከሰራን። ያ ገበሬ ለኔ ገበሬ ቢሆንም ለኔ ፕሮፌሰር፣ እንደ ፕሮፌሰር የምቆጥረው ነው። ለምን? ጠንክረን ከሰራን የኢትዮጵያ ድህነት አንድ ሱሪ አይጨርስም።
በገበሬው ብቻ ሳይሆን በሌላም መመንዘር ይቻላል።
ይቻላል።
በየትኛውም ቦታ ጠንክሮ ከሰራ ድህነትን ለመዋጋት ይቻላል ማለት ነው።
ሁለተኛው ደግሞ ምንድን ነው? የንባብ መንደር የሚል ፕሮግራም ነው የሰራሁት። ያ የንባብ መንደር ደግሞ ምንድን ነው? የአፍሪካን ድህነት፣ የአፍሪካን ኋላ ቀርንነት ለመቅረፍ የሚቻለው አእምሮን ማልማት ሲቻል ነው። አእምሮን ደግሞ ማልማት የሚቻለው በእውቀት በብርሃን ነው። ለዛ ደግሞ መጽሐፍቶች ትልቅ ዋጋ ማስተማሪያ መንገዶች ናቸው። ለዚሁም የአንገረ ፈላስፋን ምሳሌ በመጠቀም መጽሐፍት ያነጹት ሕንፃ የዘመን ብዛት አያፈርሰውም የሚል መልእክት ያለው ነው። የአፍሪካን ዴሞክራሲ፣ የአፍሪካን ልማት፣ የአፍሪካን እድገት ማምጣት ከተፈለገ አእምሮን ማልማት ያስፈልጋል። አእምሮ ደግሞ የሚለማው በመጽሐፍት ነው። ስለዚህ ከታች ከቤተሰብ ከህፃናት መጀመር አለበት የሚል መልእክት የነበረው ነው። ሶስተኛው ደግሞ የቁመት ነገር የሚል ነው።
የቁመት ነገር የሰው
አዎ፣ እነዚህ በተለምዶ አጠራር እኛ ድንክዬ የምንላቸው ናቸው። እነሱን ቤት ለቤት በመሄድ በመፈለግ በአዲስ አበባ ውስጥ 120 የሚሆኑ ከቁመታቸው እጅግ በጣም ያጠሩ ሰዎችን በእውነት አሉ። አዲስ አበባ ውስጥ ማለት ነው።
አንድ አምስት ታውቅ ይሆናል እንጂ።
እኔ 120 በግሌ አሰባስቤ ያለው 120 እነዛን ሰዎች በማሰባሰብ Dwarf People in Ethiopia የሚል ማህበር መሰረትኩላቸው።
እነሱ።
አዎ፣ ያ ማህበር አሁን ትልቅ ደረጃ እየደረሰ ይገኛል። ትንሽ የፋይናንስ አቅም ችግር አለባቸው፣ የቢሮ ችግር አለባቸው እንጂ እነዚህ ሰዎች ተሰባስበው ለምሳሌ ባለፈው ቅዳሜና የወዲያኛው 15 ቀን ቅዳሜ ሁለት ጋብቻዎችን ፈጽመዋል። ደስ የሚለው ነገር
ሁለቱም ድንክዬዎች ነው፣ ባልም ሚስትም።
ሁለቱም ወንዶች ናቸው፣ አጫጭሮች ናቸው። ግን ያገቧቸው በጣም መለሎ ረጃጅሞች ናቸው። የአንደኛው እንዲያውም ወልዳ አራስ ቤት ውስጥ ነች ያለችው። ዶክተር ደግሞ 8 ወር ከአንድ ሳምንቷ ነው። ስለዚህ ይሄ በጣም ያስደስታል። ስለዚህ በፈረንሳይ ቴሌቪዥን የተላለፉት ፕሮግራሞች።